እግዚአብሔር በጣም ታላቅ አምላክ ነው። የዛሬ 2000 ዓመት ያልተማረ ሕዝብ በበዛበት ዘመን እግዚአብሔር ዘመናዊ ቴክኖሎጂ ነው የፈጠረው። Sensor door አውቆ ምን አለ? አውቆ መከፈት ማለት አንተን sense ሲያደርግ ይከፈታል፣ ሰዎች ሲያልፉ ይዘጋል። ይሄንን በር እግዚአብሔር ዛሬ 2000 ዓመት ነው የሰራው። አያችሁ? የዛሬ 2000 ዓመት እኮ ሰዎች ስማቸው እንኳን በትክክል አይጽፉም። ወረቀት የለም፣ እስክሪብቶ የለም። በቀለም ቀልሞ በሚጽፉበት ምንም አይነት ቴክኖሎጂ የሚባል ነገር የለም። መኪና፣ አይሮፕላን በሌለበት ዘመን የናዝሬቱ ኢየሱስ በዛች ሌሊት sensor door ሰራ። ትልቁ በር አውቆ ምን አለላቸው? አልታገሉም፣ አልሞከሩም፣ ቁልፍ አላስገቡም። በደረሱ ሰዓት አውቆ ምን አለላቸው? ከወጡ በኋላ ግን ወደ መደበኛው ስራ ተመለሰ። የእግዚአብሔር ታምራት ትናንት ነበረ፣ ዛሬም አለ፣ ነገም ይቀጥላል። የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 12 ቁጥር 6። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለቶች ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ምንድነው በዚህ ክፍል የምንመለከተው? የጠላትን ሴራና የእግዚአብሔርን ትድግና ነው የምንመለከተው። ጠላት በግራ ይሰራል፣ እግዚአብሔር በቀኝ ይሰራል። ጠላት በጨለማ ይሰራል፣ እግዚአብሔር በብርሃን ይሰራል። ማን ያስመልጠኛል፣ እንዴት እወጣለሁ የምትሉ መውጫ የማይታያችሁ ሰዎች ለእናንተ መልእክት ይዤ ነው የመጣሁት። በሰው ሳይሆን በእግዚአብሔር የተዘጋጀ መውጫ አላችሁ። በጓደኛ ያልሆነ፣ በቤተሰብ ያልሆነ፣ በእግዚአብሔር ብቻ የሚቀደድ መንገድ አለ። ምስራቅም ምዕራብም ደቡብም ሰሜንም ቢዘጋ እግዚአብሔር ሌላ ተአምር ይሰራል። 2017 በመጀመሪያ ወር በ26ኛው ቀን እንደ እብድ አውጃለሁ። የእግዚአብሔር ማዳን በሕይወታችሁ ላይ ይገለጣል። የእግዚአብሔር ማዳን በትዳራችሁ ላይ ይገለጣል። የእግዚአብሔር ማዳን በቢዝነሳችሁ ላይ ይገለጣል። ሊከለክሉ መንገድን የቀደሙ ጠላቶች አንተ ስትደርስ አያወሩም፣ እንደ ድንጋይ ዝም ይላሉ። በእውነት እላችኋለሁ በዚህ በመጀመሪያ ወር የሚወጡ ሰዎች አሉ። Normal በሆነ አሰራር ሳይሆን በ miracle የሚወጡ፣ አይወጣም ከተባለበት የሚወጣ ሰው፣ አይሄድም እየተባለ በኃይል የሚሄድ ሰው አለ። በያዕቆብ መገደል አይሁዳውያን መደሰታቸውን ያየው ሄሮድስ ጴጥሮስንም ጨምሮ ያዘው ይላል። እንያዛለን ግን አንገደልም። ኧረ አሜን በል አንድ ሰው። ንገረው አጠገብ ያለውን ሰው፣ ትያዛለህ ግን አትገደልም በል። የመልእክት ርዕስ ሳይለቀቅ ለቆ ወጣ ይላል። ከማረሚያ መውጫ ወረቀት ሳይወስድ ራሱ ወጥቶ ሄደ። A ና B ሁለት ምርጫ ሰጣችኋለሁ። ወይ ትለቀቃለህ ወይ ለቀህ ትወጣለህ። ይህ ጴጥሮስ የተባለ ሰው በተራ ወንጀል ተከሶ አይደለም ወደ እስር ቤት የገባው። ከ24 ሰዓት በኋላ ሞት ከፊት ለፊቱ የተደቀነበት፣ እንደሚሞት የሰማ፣ እንደ ትናንት ጓደኛው ያዕቆብ በአደባባይ በሰይፍ መገደሉን ያየ፣ በዛች ሌሊት በሁለት ወታደሮች መካከል ተኝቶ ነበረ። ምን አይነት መተማመን ነው? ምን አይነት መረጋጋት ነው? በዛች ሌሊት ግን በሁለት ወታደሮች መካከል ጭልጥ ብሎ ተኝቷል። እንደዚህ አይነት መረጋጋት እግዚአብሔር ይስጣችሁ። ባለመናወጥ በሁለት ወታደሮች መካከል ተኝቶ ነበር። ትናንት ያዕቆብ ሞቷል፣ ነገ አንተ ትሞታለህ ተብያለሁ። ግን እኔ የሰማሁት ቃል አለ፣ አልሞትም። እኔ የሰማሁትና አሁን የተዘጋጀው ሞት match አያደርግም። እኛ የምንተኛው የማይተኛ አምላክ ስላለን ነው። በጣም የሚገርመው በሁለት ወታደሮች መካከል ተኝቶ ነበር። በምን ልቡ ነው የተኛው? ከመንጋቱ በፊት፣ ሰይፍ ከመቅደሙ በፊት እግዚአብሔር ሰይፉን እንደሚቀድም፣ እግዚአብሔር አዋጁን እንደሚቀድም፣ እግዚአብሔር የሰዎችን ክፋት እንደሚቀድም ጴጥሮስ ያውቅ ነበረ። እኔ በእናንተ ላይ አውጃለሁ።
እግዚአብሔር ሰይፍን ይቀድማል። እግዚአብሔር አዋጅን ይቀድማል። ጠላት ባንተ ላይ፣ በቤተሰቦች ላይ፣ በጤና ላይ፣ በአገልግሎት ላይ ያወጀውን አዋጅ እግዚአብሔር ቀድሞታል። ከሰዓታት በኋላ እንደሚታረድ ነው የሰማው። ወዲህ ወዲያ ብሎ አዋጁን እንዳያስቀይር መተንፈሻ እስከማይኖር ድረስ በወታደሮቹ ተከቧል። ግራ እጅ ከሌላ ወታደር ጋር፣ ቀኝ እጁ ከሌላ ወታደር ጋር ታስሯል። ተነስቶ መሄድ አይችልም። በዛች ሌሊት ስለ ጴጥሮስ አጥብቆ የሚጸልዩ ሰዎች ነበሩ። በእግዚአብሔር መንግስት ውስጥ የነበሩ ሰዎች፣ አማኞች፣ ክርስቲያኖች ስለ ጴጥሮስ አጥብቆ ይጸልዩ ነበር። ያለ ጊዜ እንዳይሞት የሚሉ ሰዎች ነበሩ። በር ዘግቶ የሚጮሁ። በሐዋርያት ሥራ ምዕራፍ 12 ላይ ከተጻፈው ጸሎት ላይ አንድ ትምህርት አግኝቻለሁ። ከጸለይን በአንድ ጉዳይ ላይ focus አድርገን መጸለይ አለብን። የተንበረከከ ሰው ሁሉ focus አድርጎ በልባቸው የያዙት የጸሎት ርዕስ ጴጥሮስ፣ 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 ጴጥሮስ። ጴጥሮስ ከእስር ቤት እስከሚወጣ ድረስ ምንም አይነት ሌላ የጸሎት ርዕስ እንዳይቀላቀል። ጴጥሮስ፣ ጴጥሮስ፣ ተረኛው ሲነሳ ጴጥሮስ ይለቀቅ፣ ተረኛው ሲነሳ አሁንም ጴጥሮስ። አንዱን ጸልዬ ሳትጨርስ ሌላ የጸሎት ርዕስ አታስገባ። ተንበርክከ መጸለይ የጀመርከውን ነገር እጅ ውስጥ እስከምታስገባ ድረስ እሱ ነገር ላይ focus አድርገህ ጸልይ። መኪና ጠይቀ ቤት፣ ቤት ጠይቀ ልብስ፣ ልብስ ጠይቀ ምግብ። እንደዚህ የምትሆኑ ከሆነ አንዱንም አትይዙ። ምንድን ነው 2017 የሚያስፈልጋችሁ? የምትፈልገውን ነገር በደንብ አድርገህ ለይተህ target አድርገህ ጸልይ። ያ ጸሎት ሄዶ ጎሉን ይመታል። በጸሎት የተጉ ክርስቲያኖች ሳያቋርጡ የጸለዩት በጴጥሮስ ጉዳይ ላይ ነበር። ጴጥሮስ ይለቀቅ፣ ጴጥሮስ ይፈታ፣ ጴጥሮስ ያምልጥ። ማንም በመካከላቸው ተነስቶ ሌላ ርዕስ የቀላቀለ የለም። ያልተቀላቀለ ጸሎት ነበር። በአንድ ወሳኝ ጉዳይ ላይ focus ያደረገ፣ በአንድ ወሳኝ ርዕስ ላይ target ያደረገ ጽኑ ጸሎት ነበር። የጸለዩት ጸሎት በጣም ጉልበታም ከመሆኑ የተነሳ የእግዚአብሔርን መልአክ ከዙፋኑ ላይ ወደ ምድር ጎተተው። ጴጥሮስ፣ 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 ጴጥሮስ በሚል ጩኸት ሰማይ ተጠለቀለቀ። ለሆነ ደቂቃ ይሄ ጸሎት የእግዚአብሔርን ትኩረት ሳበ። ጠንካራውን መልአክ ወደ እስር ቤት ላከ። በሆነ ጉዳይ ላይ focus አድርገህ የምትጸልይ ከሆነ እርግጠኛ ሆኜ ነው የምናገረው፣ 2017 እጅ ውስጥ ታስገባለህ። እንደ ጴጥሮስ ጸሎታችሁ እየተራመደ ይመጣል። በዚህ ዓመት የጸለያችሁት ጸሎት ይፈጠርና እየተራመደ ወደ እናንተ ይመጣል። የእግዚአብሔር መልአክ ጴጥሮስ እስካለበት ክፍል ድረስ ገባ። ከሁሉም በመጨረሻው ክፍል ላይ ነው ጴጥሮስ የተኛው። የእግዚአብሔር መልአክ ጴጥሮስ ወደ ተኛበት ክፍል ዘልቆ ገባ። ጴጥሮስ ተኝቷል ስል በግምት አይደለም። በጣም ከመተኛቱ የተነሳ ተጠርቶ ስለማይሰማ የእግዚአብሔር መልአክ እንደዚህ ነው ያደረገው። ጎድኑን መትቶ ይላል። ቷ ቷ ቷ ቷ ቷ። በጣም ነው የተኛው ሰውየው። ጴጥሮስ ጴጥሮስ ቢባል ላይሰማ ይችላል። ተመቶ ነው የነቃው። ነገ ትሞታለህ የተባለ ሰው በዚህ ልክ ይተኛል? ይሄ መረጋጋት ከሰማይ ነው እንጂ። ጴጥሮስ እስካለበት እስከ ውስጠኛው ክፍል ዘልቆ የገባው የእግዚአብሔር መልአክ ጴጥሮስን ካነቃው በኋላ አንድ ትእዛዝ ሰጠው። ጫማህን አግባ፣ ልብስን ልበስ፣ ከዛስ ተከተለኝ። ጫማህን ምን አርግ እያለ ያለው ማን ነው? በእግዚአብሔር ተልኮ ጴጥሮስ ወዳለበት ወደ ውስጠኛው ክፍል የገባው የእግዚአብሔር መልአክ ለጴጥሮስ ትእዛዙን ሲሰጥ ጫማህን አግባ፣ ልብስን ልበስ፣ ሶስተኛው ተከተለኝ። ለምንድን ነው የእግዚአብሔር መልአክ እስከመጣ ድረስ ሁሉንም process ኡን ያልጨረሰው? ጫማውን ለምን ዝቅ ብሎ ለጴጥሮስ አላስገባለትም? ለምንድን ነው ልብሱን ጴጥሮስ እንዲለብስ የእግዚአብሔር መልአክ ትእዛዝ የሰጠው? በሩን እየከፈተ፣ ጎድኑን መትቶ እያነቃ፣ ቀጣዩን ምዕራፍ ለመምራት እየተዘጋጀ ጫማ ማስገባትና ልብስ መልበስ የጴጥሮስ ድርሻ እንደሆነ የተወበት ምክንያት ለምን ይመስላችኋል? አጭር መልስ አለኝ። እግዚአብሔር በተራ ነገር ተአምራቱን አያባክንም። በሮቹን መክፈት፣ ሰንሰለቱን መበጣጠስ፣ ጠባቂዎቹን እንደ ሞተ ሰው ማድረግ የእግዚአብሔር ድርሻ ነው። ጫማ ማጥለቅ፣ ልብስ መልበስ፣ መከተል የጴጥሮስ ድርሻ ነው። ትላልቅ ጉዳዮቹን እግዚአብሔር ይሰራል። ትናንሽ ጉዳዮችን ለሰዎች ይሰጣል። ትናንሽ ነገሮች ምንድን ናቸው ካላችሁኝ፣ ጫማ ማጥለቅ፣ ልብስ መልበስ ትናንሽ ስራዎች ናቸው። እሱ ካንተ ይጠበቃል። ጫማህን አግባ፣ ልብስን ልበስ ተከተል ካለ ተከተለው። በሮቹን መክፈት የእግዚአብሔር ስራ ነው። እንዳትወጣ የሚከለክሉትን በእንቅልፍ መምታት የእግዚአብሔር ስራ ነው። መንገድ ላይ ያለውን ድንጋይ እያነሳ መወርወር የእግዚአብሔር ስራ ነው። መራመድ መከተል ግን ያንተ ድርሻ ነው። አንዳንዱ በሩ ተከፍቷል፣ ሰንሰለቱም ወድቋል። ጫማውን ማጥለቅ፣ ልብስ መልበስ የራሱ ድርሻ መሆኑን ሳያውቅ የቆመ ያለ። ንቃ፣ በሩ ተከፍቷል። ከልካዮች ሁሉ በእንቅልፍ ተመትተዋል። የሆነ ወደ ከተማ የሚያወጣ ትልቅ በር ተከፍቷል። አደገኛ የሆነ በረከት ውስጥ እንድትቀላቀል የሚያደርግ በር ተከፍቷል። ልብስ ከመልበስ፣ ጫማ ከማጥለቅ፣ ተነስቶ ከመከተል የላቀውን ነገር ማድረግ የእግዚአብሔር ድርሻ ሲሆን ጫማ ማጥለቅ፣ ልብስ ለብሶ መከተል የኛ ድርሻ ነው። ድርሻችሁን እወቁ። ድርሻችሁን ካላወቃችሁ ተፈታችሁም ትቀመጣላችሁ፣ አትሄዱ። ትላልቅ የሚባሉ ነገሮችን እግዚአብሔር ራሱ ይሰራል። ትናንሽ የተባሉ ነገሮችን ግን ሰዎች እንዲሰሩ ያዛል። አልዓዛር ወደ ተቀበረበት መቃብር ኢየሱስ ከመጣ በኋላ ምንድን ነው ያደረገው? ድንጋዩን አንሱ። ድንጋይ ማንሳት ትንሽ ስራ ነው። አልዓዛርን ማስነሳት ግን ከባድ ጉዳይ ነው። ከባዱን ጉዳይ እኔ እሰራለሁ፣ ቀላሉን ጉዳይ ግን እናንተ ትሰራላችሁ። ከባዱን ጉዳይ ለእኔ ተው፣ ቀላሉን ጉዳይ ለእናንተ እተዋለሁ። የእግዚአብሔር ስራ ጫማ መስጠት እንጂ ዝቅ ብሎ በአንተ እግር ጫማ ማጥለቅ አይደለም። ከተፈታ መራመድ የአልዓዛር ድርሻ ነው። ወደ ኢያኢሮስ ቤት መጥቶ የናዝሬቱ ኢየሱስ ያደረገው ምንድን ነው? ብላቴናዋ ላይ ጸለየ። ተነሽ ያላት ተነሳች። የሚበላ ነገር ስጧት። የናዝሬቱ ኢየሱስ ስራው ብላቴናዋን መቀስቀስ እንጂ kitchen ገብቶ ምግብ ሰርቶ መስጠት አይደለም ድርሻው። ድርሻዬን ተወጥቻለሁ፣ ምግብ ስጧት፣ ቻው። በጴጥሮስ ጉዳይ በጸሎት በተጉ አማኞች መካከል የታየ አንድ ክስተት አለ። በጣም የሚያስቅ ክስተት ማለት ነው። ጸሎታቸው ሰማይን ከፍቶ እግዚአብሔርን ወደ ምድር እንደሚያመጣ የሚያምኑ ሰዎች፣ አዎ እኛ ከጸለየን እግዚአብሔር ይወርዳል ብሎ የሚያምኑ ሰዎች ጸሎታቸው ተፈጽሞ አካል ለብሶ ወደሚጸልዩበት ቤት በር ድረስ መጥቶ በራቸውን እያንኳኳ ከፍቶ ለማስገባት የሚያስችል እምነት ግን አልነበራቸው። በዚህ በኩል በትልቅ ጉዳይ ያመኑ፣ በሌላ በኩል ደግሞ በትንሽ ጉዳይ እምነት ማጣት። እምነት እንደዚህ እያለ ሄዶ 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 እንደዚህ ማለት ከጀመረ ክሳራው ከባድ ነው። በሚታየው ነገር፣ በሚሰማው ነገር፣ አጠገባችሁ ባለው ነገር፣ በቤተሰብ ሁኔታ፣ በጓደኞቻችሁ ሁኔታ የሆነ የሆነ ነገር ስላጋጠማችሁ ግራ የተጋባችሁ፣ በጣም ተስፋ ከመቁረጣችሁ የተነሳ ውስጣችሁ ላይ ያለው እምነት እንደዚህ ወደ ታች እየወረደ የመጣው ሰው ካለ እነግራለሁ፣ አሁን ወደ ላይ ይሆን። ከእስር ቤት የወጣው ጴጥሮስ አማኞች ወደሚጸልዩበት ስፍራ መጥቶ የሚኖሩበትን የቤቱን በር እያንኳኳ ነው። ለመክፈት ግን ፈቃደኛ አልነበሩም። የሄሮድስ ወታደር ሊሆን ይችላል ብሎ ነው ያሰቡት። በዚህ እኩለ ሌሊት ሰው ሁሉ በተኛበት ሰዓት በራችን እያንኳኳ ያለው ገዳዩ ጨፍጫፊው የሄሮድስ ወታደር ይሆናል በማለት ሁሉም ተደናገጡ፣ ግራ ተጋቡ። ለመክፈት ፈቃደኛ አልሆኑም። የደከመውን እምነት የናዝሬቱ ኢየሱስ በቸርነቱ ያከብራል። የሆነ ትንሽ እምነት ያለው ሰው አለ። እግዚአብሔር ዛሬ እምነትን ያከብራል። ትልቅ እምነት አይደለም፣ በጣም ትንሽ እምነት እግዚአብሔር በቸርነቱ ያከብራል። አጠገብ ያለውን ሰው እግዚአብሔር ትንሿን እምነት በቸርነቱ ያከብራል በለው። አሜን ነው ወይ? አሜን ነው ወይ? በሕይወታችሁ ላይ ግራ መጋባት፣ ተስፋ መቁረጥ፣ ክስ፣ መገፋት፣ መጠላት፣ ብቸኝነት፣ ዝምታን የሚጠይቁ ነገሮች ተደራርቦ ሲመጡ የሚያግዛችሁ ከታች ሆኖ ወደ ላይ የሚያንሳፍፍ ብዙ የመጽሐፍ ቅዱስ ቃል አለ። ከነሱ መካከል ሁለት የመጽሐፍ ቅዱስ ጥቅሶችን በእናንተ ላይ ማወጅ ፈልጋለሁ። የመጀመሪያው መዝሙረ ዳዊት ምዕራፍ 4 ቁጥር 8 ነው። በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። ሁለተኛው ሲደክማችሁ፣ ተስፋ ስትቆርጡ ውስጣችሁ ላይ እምነትን የሚፈጥር ተስፋችሁ እንዲለመልም የሚያደርግ ሌላው የመጽሐፍ ቅዱስ ቃል ትንቢተ ኢሳይያስ ምዕራፍ 41 ቁጥር 10፣ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳምሃለሁ፣ በጽድቅም ቀኝ ደግፌ እይዝሃለሁ። በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ የከበቡ የሆነ ጠማማ ሰዎች ሊሆኑ ይችላል። የመጀመሪያው ልቀቁኝ። ሁለተኛው ግን ጴጥሮስ የወሰደው አይነት እርምጃ ተመልከቱ። እስር ቤቱ ጴጥሮስን አልለቀቀም። ጴጥሮስ ነው እስር ቤቱን ለቆ የወጣው። መልቀቅ ፍቃደኛ ካልሆኑ አንተ ለቀህ ውጣ። የሚወጡ ሰዎችን አያለሁ። በኃይል የሚወጡ ሰዎችን አያለሁ። እወጣለሁ፣ እወጣለሁ። የኔ ካልሆነ አካባቢ እወጣለሁ። የኔ ያልሆነውን ሰፈር ለቅቄ እወጣለሁ። የኔ ያልሆነውን መንደር ለቅቄ እወጣለሁ። የኔ ያልሆነውን ድርሻ ለቅቄ እወጣለሁ። የኔ ወደ ሆነው ስፍራ እወጣለሁ። የኔ ወደ ሆነው ስፍራ እወጣለሁ። በኢየሱስም የተስማማችሁ ውጡ። የተስማማችሁ ውጡ። የተስማማችሁ ውጡ። Clearance እስከሚመጣበት ቀን አልጠበቀም። ከሰማይ በወጣው ኃይል በእግዚአብሔር ቃል ወጣ። ጠብቀህ ሳይሆን ወረፋውን ሰብረህ ትወጣለህ። በተረጋጋ መንፈስ ዙሪያን ተመልከት። እግዚአብሔር የሆነ መውጫ አዘጋጅቶልሃል። ይታያል። የሆነ መውጫ ለማንም የማይታይ ግን ላንተ ብቻ፣ ለሌሎች እስረኞች የማይታይ፣ ለጴጥሮስ ብቻ የሚታይ፣ ለሌሎች ወንጀለኞች ዝግ ነው፣ ለሱ ግን ክፍት ነው። ሌሎቹን ይከለክላል ምልክቱ፣ ለሱ ግን green ያበራል። አው ጴጥሮስ እየወጣ ነው። የመጀመሪያውን አለፈ፣ ሁለተኛውን አለፈ፣ ሶስተኛውን ትልቁን አለፈ። ወደ ሚጸልዩ ሰዎች ተቀላቀለ። እየ እየ እግዚአብሔር በጣም ታላቅ አምላክ ነው። የዛሬ 2000 ዓመት ዘመናዊ ቴክኖሎጂ ተውት፣ የራሱን ስም በትክክል አስተካክሎ መጻፍ በማይችልበት ያልተማረ ሕዝብ በበዛበት ዘመን እግዚአብሔር ዘመናዊ ቴክኖሎጂ ነው የፈጠረው። Sensor door አውቆ ምን አለ? አውቆ መከፈት ማለት አንተን sense ሲያደርግ ይከፈታል፣ ሰዎች ሲያልፉ ይዘጋል። ይሄንን በር እግዚአብሔር ዛሬ 2000 ዓመት ነው የሰራው። አያችሁ፣ እግዚአብሔር የስልጣኔ ሁሉ የበላይ ነው። የዛሬ 2000 ዓመት እኮ ሰዎች ስማቸው እንኳን በትክክል አይጽፉም። ወረቀት የለም፣ እስክሪብቶ የለም። በቀለም ቀልሞ በሚጽፉበት ምንም አይነት ቴክኖሎጂ የሚባል ነገር የለም። መኪና፣ አይሮፕላን በሌለበት ዘመን የናዝሬቱ ኢየሱስ በዛች ሌሊት sensor door ሰራ። ትልቁ በር አውቆ ምን አለላቸው? አልታገሉም፣ አልሞከሩም፣ ቁልፍ አላስገቡም። በደረሱ ሰዓት አውቆ ምን አለላቸው? ከወጡ በኋላ ግን ወደ መደበኛው ስራ ተመለሰ። የእግዚአብሔር ታምራት ትናንት ነበረ፣ ዛሬም አለ፣ ነገም ይቀጥላል። ይሄ የሆነ ወቅት ሆኖ ያለፈ አይደለም። አሁንም እግዚአብሔር የታመኑትን ያሻግራል። ዛሬም እግዚአብሔር ተስፋዬ ነው የሚሉትን ያሻግራል።